ሰላም ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደው የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። እንዲፈታላችሁ የምትፈልጉትን ህልም comment section ላይ ማስቀመጥ ትችላላችሁ። መጻፍ የሚዳግታችሁ ከሆነ ደግሞ description box ላይ ቴሌግራም link አስቀምጥላችኋለሁ፣ በሱ መላክ ትችላላችሁ። እንደተለመደው subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ። አሁን ወደ ህልም ፍቺዎች ወስዳችኋለሁ። እሺ፣ ወርቅነሽ ወንዲፍራው፣ ሰላም መቅዲ፣ በህልሜ መንገድ ላይ ጥቁር ቦርሳ ወድቆ አገኘሁኝ። አነሳሁት፣ ስከፍተው 200 ብሮች አገኘሁ። ደስ ይለኝና የራሴ ነበር እኮ ትቼው ልሄድ ነበር ያስቀመጥኩት ጠፍቶኝ ነው እያልኩኝ ለዘመዴ ነው እያወራው ቦርሳውን እንዳቀፍኩኝ ነቃው። ሌላ የማር እቃ ውስጥ የሞተ ንቦች ተለውሰው ይመስለኛል። ቡና እያፈላው በመልክ አላውቀውም። ዳቦ ቀብተሽ ስጭኝ ሲለኝ እንዴት አድርጌ ልስጥህ፣ ንብ ብቻ ነው፣ ሂድና ተመለስ ልስጥህ ስለው ዳቦ ልግዛ ብሎ ይሄዳል። እኔ ግን ማር ከነንቡ እየቀባሁ ነቃው። ሌላው በጣም ትልቅ አንበሳ ትንሽ አንበሶች ከበውት ቁጭ ብዬ እየተመለከትኳቸው ማታ ሆኖ ትልቅ ባውዛ መብራት ላይ ሆነው ባለቤቴ አጠገቤ ቁጭ ብሎ አይነካችሁም ለማዳ ናቸው፣ አይነካችሁም ለማዳ ናቸው ይለኛል። የምር ጨንቆኛል። በቢዝነስ ምክንያት መንቆራሪት ከቤት ማስወጣት ጨንቆኛል። በቢዝነስ ምክንያት መንቆራሪት ከቤት ማስወጣት። ቦርሳው ያው ሴት ልጅን ነው ማለት ልጅን ነው የሚያመላክተው፣ ሴት ልጅን፣ ብሩም ልጅን ነው የሚያመላክተው። ያው ማሩ የሚያመላክተው ምኞት መሳካትን ነው። አንድ ሰው የተመኘውን ነገር እንደሚሳካለት ነው የሚያመላክተው እና ያ የምኞት መሳካት ነው ማሩ። አንበሶቹ ከበውት ቁጭ ብዬ እየተመለከትኳቸው አንበሳው ያው ከፍታን፣ ጥንካሬን፣ አሸናፊነትን ነው የሚያመላክተው። በተጨማሪም አፍቃሪነትንም ያሳያል እና ደግሞ አልሸነፍ ባይነትንም ነው የሚያመላክተው እና ቆንጆ ነው። እሺ፣ ሉሄና፣ ሰላም መቅዲ፣ እናመሰግናለን በድጋሚ። እሺ እናት፣ የማላውቀው አባት ቄስ የእግር ጥፍር እየቆረጥኩ ነበረ፣ ግን እንድቆርጠው አልፈለጉም ነበር። ተዩ ምናምን ይሉኝ ነበረ እና ደግሞ ሽታው በጣም ነበር የሚረብሸው። ምን ማለት ነው እህቴ? ሌላው ደግሞ እናቴ አንድ ማላቀው ቄስ ወገቧችን ማሳጅ እያረጋት ትከሻዋን ይስማታል። እኔ ከርቀት ተቀምጬ አያለው፣ ውስጤ ፍርሃት ፍርሃት እያለው ምን ማለት ይሆን እህቴ? እሺ፣ የእግር ጥፍር መቆረጥ የዘመድ ሞትን ነው የሚያመላክተው። ያው እናትሽን ትከሻ መሳም ያው መራራቅን ነው የሚያመላክተው እና ያው የዘመድ ሞት መራራቅን ነው የሚያመላክተው እና ጸሎት አድርጊ እናት፣ ጸሎት ማድረግ ያስፈልጋል። እሺ፣ ራሂል ሀዋስ፣ መቅድዬ ድጋሚ ደግሞ ሽንት ቤት ቁጭ ብዬ 210 ብር ገባብኝ። ሽንት ቤቱ በጣም ብርሃን አለው እና ex ባሌን ጠራሁትና ብር እዚህ ውስጥ ገባብኝ ብዬ አሳየዋለሁ። ብሩ ይታያል። ከዛ ሁለት ታዋቂ የሆኑ football ተጫዋቾች በጎን መተው አወጡልኝ። ከዛ ደስ አለኝ። ብሩ የስለት ብር ነበረ። መቅዲ።
ብሩ ልጅን ነው የሚያመላክተው እና ያው ሽንት ቤት ውስጥ ገባ። ሽንት ቤቱ ማለት ያው በአይነ ምድር የሞላ ነው። በአይነ ምድር የሞላ ከሆነ ከዛ ከሆነ ቆንጆ ነው። ሲሳይ ያው እንደምታገኝ ያው ልጅሽ ጥሩ እንትን ላይ ልጅ ካለሽ ያው ጥሩ እንትን ላይ እንደሚሆን ነው። እንደዛ ካልሆነ ግን ያው መልሰሽ ማግኘትሽ ብሩን ቆንጆ ነው። ልጅን ነው የሚያመላክተው። እንደዛም ያው በዛ ምክንያት የተሳልሽው ነገርም ካለ አስታውሺ፣ አስገቢ። ያንን ነው የሚያመላክትሽ እና ጸሎት ማድረግ አትዘንጊ። እሺ ራሄል ሀዋስ መቅዲ እንዴት ነሽ ውዴ? ሱቅ ስኳር ለመግዛት ፈልጌ በባዶ እግር ስሮጥ ድንገት ወደ ላይ ተንሳፍፌ እግሬ ስሮጥ ድንገት ወደ ላይ ተሳፍፌ የሆነ መንገድ ላይ ደረስኩ። ግን ባጠገቤ የሆነ ዩቲዩበሮች ባጠገቤ ቦርሳ ይዘው ወደ ትምህርት ቤት የሚሄዱ ይመስለኛል። እኔ ደግሞ እዛ የአረፍኩበት ቦታ ቆሜ ሱቅ ባይኔ እፈልጋለሁ። ምንድን ነው መቅድዬ? ያው ከዚህ ላይ እንትን ነው በባዶ እግር መሮጡ ልክ አይደለም። መድከምን በስራ እጡ መድከምን ነው የሚያመላክተው። ያው ሌላው ደግሞ ያው ህልም አይደለም። ያው አንዳንዴ ቀን ላይ የምናስበው ነገር እንትን ሊል ይችላል እና እሱን ነው የሚያመላክተው። ግን ያው በእግርሽ መሮጡ ልክ አይደለም። ጸሎት አድርጊ፣ ጸሎት ማድረግ ያስፈልጋል። እሺ ንጋቱ ሀይመረየ ንጋቱ እህቴ እባክሽ መልሽልኝ። እኔ ከፍቅረኛዬ ጋር እየተሳሳምን እናቴ ስትመጣ እማመጣሽ ልላት እፈልግና ግን መናገር አልችልም። ከዛ እናቴ ታየኝና ከዛ ትቆጣለች፣ ለአባቴም ትነግረዋለች። እሱም በጣም ይናደድብኛል። ምንድን ነው? እሺ ያው መሳሳሙ ከፍቅረኛሽ ጋር መራራቅን ነው የሚያመላክተው፣ መራራቅን ነው። ጸቡ ደግሞ ከእናትሽ ጋር ያው ጸቡ ከእናትና ከአባትሽ ጋር ያው ትኩረት እንዲሰጡሽ መፈለግሽን አንድም ያመላክታል። ሁለተኛው ደግሞ ቤተሰቦችሽ በአንቺ የህይወት መስመር ደስተኛ እንዳልሆኑ ነው የሚያመላክተው እና ያንን መወያየት እንደሚያስፈልግ ነው የሚያመላክትሽ እና ጸሎት አድርጊ። በህይወትሽ ዙሪያ ያው ጸሎት ማድረግ ያስፈልግሻል እና ያው የቤተሰብሽን ትኩረት መፈለግሽን በአንቺ የህይወት መስመር ደስተኛም እንዳልሆኑ የሚያመላክት ነው እና ያንን ነገር በጸሎት። እሺ ፍቅር ፍቅር ሰላም መቅዲ፣ ከማላቀው ሰው ጋር ምግብ አብረን ስንበላ አየው። ወንድ ነው ምንድን ነው? ያው ምግብ በረከት ነው። ቆንጆ ነው። ምግብ መብላት ቆንጆ ነው። በረከትን ነው የሚያመላክተው። እሺ ኢየሩስ አባተ ሰላም እህቴ መቅዲዬ ሰላም። በህልሜ በእግር ጉዞ እየተጓዝኩ በጣም ጫካና ጭቃ ያለው ቦታ ስሄድ ከኋላዬ ጅብ ይመጣብኛል ነው ሲያንቀለቅለኝ ስሮጥ ስሮጥ ከዚያ እሆነ ጫካ ውስጥ ገብቼ ጅቡ ተደብቄው አለፈኝ። እሱ እንዳለፈኝ መምህር ተስፋዬ እንገኘዋለሁ። ከሁለት ሴቶች ልጆች ጋር መምህር ተስፋዬ አልፎኝ አንተን ፈልጌ ነው የመጣሁት መምህር ስለው መጣሁ ጠብቀኝ ጠብቀኝ ብሎ አለፈ። አለፍ ይለኛል እና አዲስ የተሰራ የጭቃ ቤት እዚያው አለ። እሱ አይቶ ይመለሳል። ተመልሶ ወደ እኔ እየመጣ እያለ ሴት ልጆቹ ከኔ ጋር እንዳሉ ነቃው። ንገሪኝ እህቴ ምንድን ነው? እሺ ያው መንገድ ጉዞ የህይወት ጉዞን ነው የሚያመላክተው እና ጫካውም ህዝብን ነው የሚያመላክተው። ጅቡ ግን አጋንንት ነው። ያው ማምለጥሽ ቆንጆ ነው። ሩጫው እድሜ ነው።
ማምለጡ ግን ቆንጆ ነው። ከአጋንንት ውጊያ ማምለጥ ነው። ያው ለዚህ ደግሞ መፍትሄው ጸሎት ነው። በጣም በጸሎት መጠንከር ያስፈልጋል። ጸሎትሽን አጠንክሪ። መምህሩም የህይወት ትምህርትን ነው የሚያመላክቱሽ እና ያው በህይወትሽ የሚገጥሙሽ ነገሮችን ነው። ጭቃው መከራ ነው እና ያንን ለማለፍ ጸሎት በጣም ያስፈልጋል። እሱን ነው የሚያመላክተው እና ጸሎት በጣም አድርጊ። ጸሎት ያስፈልጋል። እሺ፣ ኖብናት ከባሌ ጋር በእግራችን እየሄድን ነበረ። እሱ የኔን ጥቁር ልብስ ለብሶ ከላይ በጣም ያረጀ ክፍት ጫማ አድርጓል። ከዛም ጥሎኝ እየሮጠ ይሄዳል። ከዛ ዞር ስል ፊቱ የማይታይ ሰው እሱን እያሯሯጠው ነበረ። እሱ ጥቁር ልብሱን ትንሽ እንደሮጠ የቆመች አህያ ነበረች። እሷ ላይ ወጥቶ በጣም እየፈጠነ ይከተለዋል። እኔም ድንጋይ አንስቼ እየሮጥኩኝ ነበረ። በጣም ብሮጥም አልደረስኩበትም። የሆነ ሰፈር ውስጥ ስደርስ ሁለቱም ጠፉብኝ። ከዛ ዞር ስል የደረቀ ሰፊ ወንዝ አየሁ። በጣም ያስፈራል። ሰዎች ልብስ አስጥተው ቁጭ ብለው ነበረ። ሳልሻገር ቆሜ እያየሁ ነበረ። እሺ፣ ሩጫው እድሜን ነው የሚያመላክተው። ባህያ ግን የማይታይ ሰው ያሯሩጠዋል ነው ያልሽኝ እና ያ የርኩስ መናፍስት ውጊያ ነው ሊሆን የሚችለው እና በጣም መጸለይ፣ በጸሎቱ መትጋት እንዳለበት ነው የሚያመላክተው። አህያዋ ላይ መውጣቱ ያው ከስራት ነፃ መሆን እንደሚፈልግ፣ በዛ ነገር ታስሮ እንደሆነ እንደሚሰማውና ከዛ ነፃ መውጣትን እንደሚፈልግ፣ በመናፍስት መጨነቅን ነው የሚያመላክተውና ከዛ ነፃ መውጣት እንደሚፈልግን ነው የሚያመላክተውና በጣም ጸሎት ያስፈልገዋል። ጸሎት ማድረግ ያስፈልጋል። በዚህ ምክንያት እንዳይጠፋ፣ መንገዱን እንዳይስት ነው የሚያስጠነቅቀው እና በጸሎቱ ተግቶ ከዚህ አይነት ነገር መውጣት እንደሚችል ነው የሚያመላክተው። የደረቀ ወንዝ አስደሳች ያልሆነ ነገርን ነው የሚያመላክተው። ምንም የማይገኝበት አስደሳች ያልሆነ ነገርን ነው የሚያመላክተው። በአጠቃላይ ጸሎት ያስፈልጋል። በጣም ጸሎት ማድረግ ያስፈልጋል። እሺ፣ ራያ ራዩማ ሰላም ላንቺ ይሁን መቅዲ። በህልሜ የሆነ ልጅ ብዙ መጽሐፍ በትልቅ ፌስታል ሲሰጠኝ ምንድን ነው ፍቺልኝ? ምን አይነት መጽሐፍ እንደሆነ ግን አላውቀውም። ፌስታሉ ሙሉ ስለሆነ። እሺ፣ ራስሽን እንድትመለከቺ፣ ውስጥሽን እንድታይ የሚያመላክትሽ ነው። የራስሽን ነገር በትኩረት እንድታይ የሚያመላክትሽ ነው እና ያው ጸሎት አድርጊ፣ ውስጥሽን በደንብ እንድትረጂ፣ የምትፈልጊውን የምታረጊው ነገር እንድትረጂ የሚያመላክትሽ ነው እና ጸሎት አድርጊ። እንደተመቻችሁ ተስፋ አደርጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ። አመሰግናለሁ።